ምናልባት ይህን ቪዲዮ ቀንጭቤ ባሳያችሁ።
አሁን conscious መሆን አለብን። በመስደብ በመግፋት አናሳካውም። ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ። እያባሉ ያሉት number one እነሱ ናቸው።
አዎ፣ conscious መሆን አለብን፣ መባነን አለብን፣ መንቃት አለብን። በመስደብ በመግፋት አናሳካውም። ኤርትራውያንን በመግፋት በመስደብ አናሳካውም። ጉዳዩም ማለት ነው ወንድምነታቸው ጎረቤትነታቸው አይካድም ብለው ሲያደምቁልን ማለት ነው። ግን በየዋህነት ካለነሱ ማናለን? ትግራዋይ፣ አማራ፣ ወላይታው፣ ኦሮሞ አያስፈልግም የሚሉ ጅላንፎ ይሏቸዋል ያኔም ማለት ነው። እና ይሄ እንግዲህ ከዓመት በፊት የሆነ ጉዳይ ነው።
አሁን conscious መሆን አለብን። በመስደብ በመግፋት አናሳካውም። በየዋህነት ደግሞ ካለነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው።
አሁን ከሳምንት፣ ከወር፣ ከ2 ወር በፊት የተጠራሩ አሉኝ እንደዚህ ያሉ የኦሮሞ ጠላት የአማራ ጠላት የሚያደርጓቸው ሰዎች እዚህ ጋር በግልጽ ከትግራዋይ አትበልጡም፣ ከአማራው አትበልጡም በሚል በ national interest ኣችን ውስጥ አትግቡ የሚለው ጉዳይ እንዳኮራረፋቸው ከዚህ ማሳያ በደንብ በግልጽ እናያለን። ቃል በቃል መሪው ሲናገሩ ማለት ነው። እዚህ ያለውን ሁለተኛ ዜጋ አድርገህ ወይ ደግሞ secondary አድርገህ እዛ አንደኛ ልታደርግ አትሞክር፣ አይጠቅምም።
እዚህ ያለውን secondary አድርገህ እዛ አንደኛ ልታደርግ አትሞክር፣ አይጠቅምህም። ዋናው እዚህ ያለው ነው። ኦሮሞ ዋናው አማራ ነው ላንተ ዋናው ትግራይ ነው። ዋናው ወላይታ ነው። ቀጥሎ ደግሞ ዋናው የዋናው ቀጣይ ዋና ደግሞ ኤርትራ ያለው ወንድምህ ነው። እዚህ ያለውን secondary አድርገህ ባዳ አድርገህ እዛ ብትሄድ
ዋናው እዚህ ያለው ነው፣ ወላይታው ነው ይላሉ። እና balance ያስፈልጋል ነው የሚሉት። ያኔ ራሱ ብዙ የሚወናበዱ ሰዎች አሉ እዚህ ውስጥ ይላሉ። እንግዲህ ይሄን ያሉት ከዓመት በፊት ነው ብያችኋለሁ። እዛ ውስጥ ብዙ ያው ለኤርትራ ኤርትራ እያልን የምንማልልና national interest ኣችንን አሳልፈን የምንሰጥ ሰዎች ዛሬ ብቻ የተኮለኮልን ሳይሆን ያኔም ለመኖራችን በግልጽ በማስረጃ አስረግጠው ሲናገሩ ማለት ነው። ወንድሞች ናቸው። ይሄ የሚካድ አይደለም። አንድ ቀን ይመጣሉ። ተጋብተሃል፣ ተዋልደሃል፣ አብረህ ኖረሃል፣ ጊዜ አለያይቶሃል፣ ጊዜ ይመልስሃል። እንደምንታረቅ አንድ እንደምንሆን አስበን ክፉ አንናገር።
Balance ያስፈልጋል። ብዙ የሚወናበዱ ሰዎች አሉ። አትወናበድ፣ ወንድሞች ናቸው። አንድ ቀን ይመጣሉ። ተጋብተሃል፣ ተዋልደሃል፣ አብረህ ኖረሃል፣ ጊዜ አለያይቶሃል፣ ጊዜ ይመልስሃል። እንደምትታረቅ አንድ እንደምትሆን አስበህ ክፉ አትናገር፣ ክፉ አታድርግባቸው።
ይሄ ከአንድ ዓመት በፊት የሚያወሩት ነው። እንግዲህ አስቡ፣ በጉዳዩ ላይ መቅደማቸውን ልክ፣ የልብ ስፋታቸውን ልክ፣ በዛው ልክ ደግሞ የቁርጠኝነታቸውን ልክ በሙሉ የምናይበት ነገር ግን አሁን ላንተ የሚተኙልህ አይምሰልህ፣ መልካም እያደረጉልን አይደለም። ይህንን በደንብ ጠንቅቀው የሚያውቁበትና ቃል በቃል የሚያወሩት እያባሉ ያሉት number one እነሱ ናቸው።
ነገር ግን አሁን ደግሞ ለአንተ የተኙልህና መልካም የሚያደርጉ አስመስለህ ደግሞ አታውራ። እያባሉ ያሉት number one እነሱ ናቸው። ይሄ ግልጽ መሆን አለበት።
ይሄ ግልጽ መሆን አለበት። ያው እንግዲህ ችግሩንም entertain ያደርጉታል እነሱ፣ ችግር ድህነትንም ምናምን enjoy እያደረጉ እንደሚኖሩ ይታወቃል። ነገር ግን እሳቸው ከኤርትራም አልፎ ከግብፅም ጋር ቢሆን ሰላም ነው የምንፈልገው፣ ግን ኢትዮጵያ ወይ ደግሞ በኢትዮጵያ national interest ላይ ነው፣ የኢትዮጵያ national interest ላይ አንደራደርም አስረግጠው የሚናገሩት ነው ቃል በቃል እዛው አዳራሽ ውስጥ ማለት ነው።
ችግሩ ግን ድህነታቸውን enjoy ያደርጋሉ። ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን። እዳ ነው እሱም። ከፍተኛ የሆነ ድህነት አለ። ይሄንን ወደፊት በሚኖረው መስተጋብር ውስጥ እንደምንጋራውና እንደምንሰራበት ነገር መታየት አለበት። መወናበድ ግን አያስፈልግም። መወናበድ አያስፈልግም። በተቻለ መጠን እንኳን ከኤርትራ ከወንድሞቻችን ቀርቶ ከግብፅም ቢሆን ሰላም ያስፈልገናል፣ ንግግር ያስፈልገናል። ግን የኛ ሰላም፣ የኛ ፍቅር፣ የኛ ንግግር base የሚያደርገው በኢትዮጵያ national interest ላይ ነው። የኢትዮጵያ national interest compromise አድርገው ወዳጅ የሚባል ነገር አይሰራም።
ስለዚህ ኢትዮጵያ ውሃ አልባ አድርገህ ወደብ አልባ አድርገህ ወዳጅነት የሚባል ነገር ተረት ተረት ነው። ቆምጨጭ ብለው አስረግጠው እዛው የሚናገሩት ቃል ነው።
ኢትዮጵያን ውሃ አልባ አድርገህ፣ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው፣ አይሰራም። Fair ስትሆን ብቻ ነው።
እዚህ ውስጥ ሚስጥሩን ፈልጉት፣ ብዙ እኛ የምናወራው ስለሆነ። ስለዚህ ኢትዮጵያ እንደዚህ አድርገህ አይሰራም፣ fair ስትሆን ብቻ ነው እንደ ጎረቤት የምንቀጥለው። ቀይ ባህር የተሰራው ለግመል አይደለም።
ቀይ ባህር የተሰራው ለግመል አይደለም።
ቀይ ባህር ለግመል መጠጫ አይደለም። አዎ ልክ ነው። ቀይ ባህር የተሰራው ለእኛ ነው። እና መዋጋት፣ መደባደብ፣ መሳደብ አያስፈልገንም። ለዚህ ብዙ መንገድ አለው። በረጋና በሰከነ መንገድ ማየት ያስፈልጋል።
መዋጋት፣ መደባደብ፣ መሰዳደብ አያስፈልገንም። ብዙ መንገድ አለው። በረጋና በሰከነ መንገድ ማየት ያስፈልጋል።
እንዳልኩት ይሄ የኔ ቃል አይደለም። በጣም በብዙ የሚያስገርም ማአት ጉዶችን የያዘ ቪዲዮ ነው ይሄ። እና እዚህ ውስጥ ሁሉ ነገር ጎልቶ የምናይበት፣ ያው እንግዲህ እዚህ ቪዲዮ ላይ ከዚህ በፊትም በተወሰነ መልኩ እንዳጋራናችሁ እንዳያችሁት ኤርትራን በሚመለከት ብዙ አትወናበዱ፣ ብዙ ሀሳቦች እናንተ ውስጥ እንዳሉ አውቃለሁ። ኤርትራን በሚመለከት ግልጽ አቋም ያስፈልጋል ካሉ በኋላ እዚህ ያላችሁ ሰዎች መያዝ ያለባችሁ ወደድክም ጠላህም ወንድሞቻችን ናቸው። ከየትኛውም ሕዝብ በላይ ከእኛ ጋር ተቆራኝተው የሚኖሩ ሰዎች ናቸው።
ኤርትራን በሚመለከት ብዙ የተወናበዱ ሀሳቦች እናንተ ውስጥ እንዳሉ አውቃለሁ። በየገለጻዎቹም እነዛ መወናበዶች ብቅ ጥልቅ ሲሉ እንደነበር አውቃለሁ። ኤርትራን በሚመለከት ግልጽ አቋም እዚህ ያላችሁ ሰዎች መያዝ ያለባችሁ ኤርትራውያን ወደድክም ጠላህም ወንድሞቻችን ናቸው። ወደድክም ጠላህም በቋንቋ፣ በባህል፣ በእምነት፣ በሁሉ ነገር ወንድሞቻችን ናቸው። ኤርትራውያን ወደድክም ጠላህም ከየትኛውም ሀገር በላይ በቅርበት ከኛ ጋር ተቆራኝተው የሚኖሩ ሰዎች ናቸው።
እየረገምክ እየገፋህ ግን ልታሳካው አትችልም። ኢትዮጵያ ቀይ ባህር ማጣቷ ስህተት ነው። ኃላፊነት የምትሸከም ሀገር ሳያውቁ ሌሎችም ተባባሪ ሆነው አፍርሰዋል። ስለዚህ ቀይ ባህር ላይ የተዋጉትም ራሳቸው ሻዕቢያ ሳይሆኑ ወይ ደግሞ ወያኔ ብቻ ሳይሆን ሌሎችም አካላት እንደተሳተፉበት ጭምር እንደሚያውቁ የሚተነትኑበት።
አሁን እየረገምክ፣ አሁን እየሰደብክ፣ አሁን እየገፋህ ልታመጣው አትችልም። ወንድም ከሆነ ወንድሜ ብለህ በልበ ሰፊነት ማየት አለብህ። ኢትዮጵያ ቀይ ባህር ማጣቷ ስህተት ነው፣ ተሳስተናል። ኃላፊነት የምትሸከም ሀገር ሳናቅ ነው እንድትፈርስ ያደረግነው። ማካካስ እንፈልጋለን ወደሚል ተቀይረዋል።
ኤርትራውያን አዎ ወይ ደግሞ ሻዕቢያ ለኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች መሆናቸው እንዳሏቸው ደግሞ በዚህ ሰዓት አስረግጠው ሲያወሩ የሰማነው ከዓመት በፊት ነው። ይህ ደግሞ መዘንጋት የሌለበት ሸኔን፣ TPLF ን፣ ፋኖን እንደሚያግዙ ጭምር በአደባባይ 1000 ምናምን ሰው በሰበሰበበት አስረግጠው የተናገሩበት።
ለኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። አሁን ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ።
አሁን መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀር አንድ ከሆነች ወደ እኛ ትዞራለች ብለው የሚያስቡ ሰዎች ናቸው ነው የሚሉት።
መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀረ አንድ ከሆነች ወደ እኛ ትዞራለች ብሎ የሚያስቡ ሰዎች አሉበት። ግን ወንድሞቻችን ናቸው፣ ወንድሞቻችን ናቸው።
እንደዚያ የሚያስቡ ሰዎች አሉ እዛ ኤርትራ ውስጥ፣ ሻዕቢያ ውስጥ ግን ወንድሞቻችን ናቸው። ያሰምሩበታል ደጋግመው። ጠይቀናቸዋል። እኛ እንዴት ነው በአንድ ጊዜ ሸኔን፣ በአንድ ጊዜ ፋኖን፣ TPLF ን የምታግዙት የምታስታጥቁት ብለውም በአደባባይ ጠይቀዋቸዋል።
ጠይቀናቸዋል። እኛ እንዴት ነው በአንድ ጊዜ ሸኔን፣ በአንድ ጊዜ ፋኖን፣ በአንድ ጊዜ TPLF ን ሁለት የማይፈላለጉ ኃይሎች የምታግዙ?
ለእነሱ ዋናው ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ስለዚህ በኢትዮጵያ ሰላም ላይ ያላቸውን እንዳትረጋጋ የሚሰሩትን ስራ ከዓመት በፊትም ቀድመው የሚያወሩት የሚተነትኑት።
ለእነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ለምን ካረፈች ያ ያልተቋጨ ጉዳይ ይነሳል ብለው ስለሚያስቡ።
ያልተቋጨ ጉዳይ ይነሳል ብለው ስለሚያስቡ ሁሌ ኢትዮጵያ ማበጣበጥ ዋነኛ ጉዳያቸው ነው ብለው ነው እንግዲህ ጠቅላይ ሚኒስትሩ የሚያነሱት። እንግዲህ ይሄ ቃል በቃል እንዳልኩት እንግዲህ ከዕዳ ወደ ምንዳ በአዳማ ተካሂዶ በነበረ ስብሰባ ላይ ቃል በቃል ያነሷቸው የመቅደማቸውን ልክ የምናይበት ሚስጥሩ ሁሉ እዚህ ውስጥ ያለበት ማለት ነው። ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ኢሳያስ ያኮረፉበት፣ መሪውን ቆምጨጭ ያለ አቋም የያዙበት፣ ዛሬ በሉዓላዊነት በምናምን ስም የሚከሰሱት፣ ከዛ ደግሞ በትግራይ ሉዓላዊነት አልደራደርም ያሉት ሰውዬና የትግራዋይን ዛሬም ለስልጣን መወጣጫ ዛሬም ለምሽግ ጦረኞቹንና TPLF ላይ የሙጥኝ ብለው ሰውየውን በትግራይ ስም የሚከሷቸው፣ በትግራይ ስም የሚነግዱ፣ አዲስ አበባም ዲሲም ኖርዌይም ስዊድንም አውሮፓም ቁጭ ብለው በትግራዋይ ስም የሚነግዱ፣ በሚዲያ ስም ለሚነግዱ፣ መሪውን በትግራዋይ ለሚከሱ ሰዎች ከአመት ከምናምን በፊት ለዙፋናቸው ቢያስቡኝ ሰው ከእናንተ በፍጹም ኤርትራውያን አትበልጡም፣ ከዜጎቼ ከትግራይ፣ ከአማራ፣ ከኦሮሞ፣ ከወላይታው እያሉ ያነሷቸዋል። ዛሬ ተናበን የነኝ ሁሉ ጠላት ምናደረጋቸው ይሄ የሁሉም አስታጣቂ የሆነው ኃይል ጋር ቆምጨጭ ያለ ኮስተር ያለ አቋም ይዘው በዚህ መልኩ ከተናገሩ በኋላ ያስጠነቀቁበት፣ ያወቁበት፣ ለዛም መስራት የጀመሩበትን ጊዜ ሁሉ የምናይበት ጊዜውን አስቡት። እንግዲህ የጊዜውን ርዝመት አስቡት። ከዛ በዚህ ውስጥ ደግሞ የወያኔ የጦርነት ምሽጎች፣ የጦረኞችና የጦርነት ምሽጎች ብላችሁ አሉ። በየብሔራችን በሁሉም ብሔር የሚነግዱ፣ ከዛ ሰውየውን በእነዚህ ብሔሮች የሚከሱና ቃል በቃል እንደሰማችሁት ደግሞ ከነኚህ ብሔሮች ከነኚህ ህዝቦቼ በፍጹም ልትበልጡ አትችሉም ብለው ቆምጨጭ ብለው፣ ይህ በነገራችን ላይ በቪዲዮ ያየነው እንጂ ከነ ኢሳያስ በነበራቸው ግንኙነትም አንዱ የልዩነት ነጥባቸው በትክክል ቃል በቃል የትግራይ ጦርነት ለምን ቆመ፣ ስለ ፕሪቶሪያ ምናምን ሊያወሩ ሞከሩ። ተረት ተረት ነው እሱ፣ የድድ ተረክ ነው እሱ፣ የምላስ ተረክ ነው። ማንነታቸውን የማናቅ ለሚመስለን ኢሳያስ በጎረቤት ሀገራት በሙሉ ያለውን ጣልቃ ገብነት ለምናቅ፣ ከዛ የትግራይም ጉዳይ ላይ ቃል በቃል በግልም ሲያወሩ ምን ያደርጋሉ? ለምን ይሄ የሉዓላዊነት ጉዳይ ነው፣ የሀገሬ ጉዳይ ነው፣ የራሴ ጉዳይ ነው፣ እኔ ጨርሰዋለሁ በሚል የያዙት አቋም እንዳጋጫቸው በአደባባይ አለኝ ተባለ ከሚለው በላይ የምናይበት፣ ማነው ለትግራዋይ በስማቸው ከሚነግዱ ትግራዋይ ይልቅ እንዲሁም በላይም በጣም በብዙ በተሻለ አብይ አህመድ ዋጋ ከፍለዋል። ትግራይን በሚል ዋጋ ከፍለዋል። አማራውን በሚል ዋጋ ከፍለዋል። ከነሱ አትበልጡም፣ በ national interest ጉዳይ አንደራደርም በሚል ዋጋ ከፍለዋል። እንደምናውቀው ደግሞ ሁሉንም የሚያስታጥቁት ደግሞ እኚሁ አካል መሆናቸው ዛሬ መጥተው ተንታኝ መስለው እኔ ኑዛዜ ነው የምለው። ምን አይነት ኑዛዜ ራሱን ችሎ ስለምናየው በጣም የምናወራው ጉዳይ ስለሆነ የእሳቸውን ጉዳይ በዛ የምናየው ነው። እንግዲህ በትግራይ ስም የሚነግሩትን አስቡ። ከዛ ብሔርና ዜግነት አልባዎቹን ደግሞ በዚህ ውስጥ እናስብ። ጠቅላይ ሚኒስትሩን ከብሔራቸው አቆራርጠው የሁሉም ብሔር ጠላት አድርገው ግን እነሱ የቆሙት ከባንዳ ጋር መሆኑን የባንዳነት ጌጥ ሆኖ ወይ ደግሞ ባንዳነት ጌጥ ሆኖ አደባባይ ላይ ሀገራቸውን የሚሸጡበትን ልክ እዚህ ጋር መሪው ቃል በቃል እንዳየ ነው፣ በቪዲዮ ማሳያ እንደምናየው። ከዛ በኋላ ከኤርትራ ጋርም ከሌሎች ሀገራት መሪዎች ጋርም ሲገናኙ እረፉ፣ የሀገራችንን ጉዳይ እኛ handle እናደርገዋለን፣ የእኛ ጉዳይ ነው፣ ጣልቃ አትግቡ በእኛ ሀገር ጉዳይ ላይ፣ ከዜጎቼ አትበልጡም በሚል በዛ በአደገኛው ጊዜ እጅግ በጣም ቀድመው አቋም የወሰዱበት፣ በሀገራቸው ጉዳይ እንደማይደራደሩ የተናገሩበትና ዛሬ እሳቸውን የሚከሱ ሰዎች ብሔርም ዜግነትም አልባ የሆኑ ሰዎች ማለት ነው። ከብሔራቸውም ከብሔራዊ ጥቅማቸውም ተጣልተው አሉኝ በሚል ብቻ ቅናታቸውና ራሳቸውን ማሸነፍ አቅቷቸው የተፈጠፈጡበትን ልክ፣ ራሳቸውን ማንነታቸውን የካዱበትን ልክ እንግዲህ እዚህ ውስጥ እንድታዩ ነው። ነገር በማብዛት ይህንን ወርቅ የሆነ ማስረጃ መደበቅ መጫን ስለማልፈልግ እንጂ ሰሞኑ የምናየው ጉዳይ ትንታኔው፣ ኑዛዜው፣ የኢሱ መደመር፣ ላኪያቸው ማን እንደሆነ ጠላቶቻችን፣ ረባሾቻችን መገለጹ ልጅ ውስጥ ያነሳ ናቸው። ሸኔን፣ ፋኖን፣ TPLF ታስታጥቃላችሁ መባሉ ብቻ ሳይሆን ማን ያስታጥቃቸው መሳሪያ ብቻ ሳይሆን ቃልና አጀንዳ ራሱ ማን እንደሚያስታጥቃቸው ያየንበት ጉዳይ በብዙ የሚተነተን ነው።